አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የሁዳ ቤተሰቦች፣ ፍቅር እንዲህ ነው ወይ? የማጠቃለያ ጽሁፎችና ሀሳቦች እንደዚህ ይቀርባሉ። ከራሱ ከባለታሪኩ አንደበትም በ record የተላከልንን አስደምጣችኋለሁ። ተከታተሉኝ። ይህን ታሪክ የምትሰሙ ለእኔ ከንፈራችሁን እየመጠጣችሁ እንድታዝኑ ሰዓዳንና ቤተሰቧን እንድትወቅሱ አይደለም። ማዘንም መውቀስም ይቻላል፣ የሰው ልጅ ባህሪ ነውና። ግን ለራሳችሁ የወደፊት ሕይወት ትምህርት እንዲሆናችሁ ነው። በዚህ ታሪክ ትልቁ ተወቃሽና ጥፋተኛው እኔው ባለታሪኩ ከድር ነኝ። ለምን ጥፋተኛ ሆንክ ብትሉኝ እኔ ባልሳሳት ኖሮ ሌሎቹም አይወቀሱም ነበርና ይህን ሁሉ መዘዝ ያመጣብኝ መጀመሪያ ቀን በአይኔ ጠቅሻት ያመጣሁት የአይን ክህደት ነው። ከዚያም አልፎ ተርፎ የሚታመነው ሰው ቢረሳህ የማይረሳው አላህ እያለ ሰውን ከአላህ በላይ አምኜ ስህተት ውስጥ የገባሁት። ከአባ ላይ ሁኜ ዱዓ ሳደርግ ምን አለ ሷሊህ ሚስት ጥሩ ዝርያ ስጠኝ ብዬ ብለምን ኖሮ አንዲትን ለእኔ መጻፏን እርግጠኛ ያልሆንኩባትንና ለአንተ ጥሩ አይደለችም ብሎ እያራቀልኝ ያለን ልጅ ስሟን እየጠራሁ ስሟገት ራሴን በራሴ ስሸውድ ነው የቆየሁት። ይሄው ሁሉ ጣጣ በራሴው ያደረግኩት ስለሆነ ስቃዩም ሁሉም ነገር እንኳን የሆነ ይገባኛል። አሁንም ጥፋተኛው እኔ ነኝ። ስለ አላህ በመጠኑም ቢሆን የሚያውቅ ሰው በሴት ፍቅር ከተለከፈ ለምንም የማይጠቅም ነው የሚሆነው። ስለዚህ ይህን ታሪክ ያነበባችሁ ሙስሊሞች ሁሉ ከአላህ ውጪ ማንንም አታስቀድሙ። ማለቴ ሸሪዓውን ለመከተል ሞክሩ። ከኒካህ በፊት ፍቅር የባዶ እብደት ነው። እዚህ ላይ ማንንም መውቀስ አያስፈልግም። ለእናንተ ባልነግራችሁም አላህ በጣም ፍትሃዊ ነው፣ ማካካስ ይችልበታል። ሁሉንም በአይን በህይወት እያየነው ነው። ከእናንተ የሚጠበቀው ለራስ መመከር ብቻ ነው። እኔ ብዙ ጓደኞች አሉኝ፣ በጣም አላህን የሚፈሩና ሌሎች ደግሞ ከብዙ ሴቶችም ጋር የሚንጋጉ፣ ሴት ለነሱ ምንም የማይመስላቸው፣ ቀን በቀን የሚቀያይሩ፣ ለአንዱ ከባድ የሆነችን እንስት በእጃቸው አስገብተው የሚጎዱ፣ ስለምንም የማይጨነቁ፣ እንደውም እኔ ባሳለፍኩት ታሪክ በእኔ የሚበሳጩ፣ እንደዚህ መሆንህን ያኔ ብናውቅ ኖሮ እኛው ጉድ ሰርተንህ ተስፋ እናስቆርጥህ ነበር ብለው የሚበሳጩ አሉ። ግን ዋናው ቁም ነገሩ አላህን መጠንቀቁ ነው። ረሱል እንዲህ ብለውናል ሰለላሁ ዐለይሂ ወሰለም፣ የትም ቦታ ሆነህ አላህን ፍራው። ሐራም ለመስራት አላህን ካላፈርከው ግን የፈለግከውን ስራ ትመነደዋለህ። የሰው ልጅ ዋናው መካሪው ሕሊናው ነው። ስለዚህ ስትፈልገው ያጣኸውን እንዲፈልግህ ከፈለግ መጀመሪያ የሚቀድመውን አስቀድም። ለፍቅሩም ለትዳሩም ልጅ ለመውለዱም ትደርስበታለህ። ቢያንስ ይሄ ታሪክ ለእኔ ጥቅም ባይኖረውም ለእናንተ ግን ትመከሩበታላችሁ ብዬ አስባለሁ። ይህን ታሪክ እንድነግራችሁ ያስገደደኝ የህይወት መሰናክል በሚል ርዕስ የቀረበው እውነተኛ ታሪክ የደሴዎቹ ልጆች የነሳዳም ታሪክ ነበር። የልጅቷ አባት ያለው ቀናነት የ800,000 ብር ቤት ገዝቶ የሰራተኛዬ ልጅ ነው ሳይል አላህን ፈርቶ የሚወዳትን ሴት ልጁን ለሳዳም የሰጠበት መንገድ በጣም ስላስደሰተኝና ከእኔ ታሪክ ተቃራኒ ሆኖ ስላገኘሁት ያ ታሪክ የእኔን ታሪክ እንዳወጣውና እንድነግራችሁ አስገደደኝ። ውድ የዚህ ቻናል አባሎች ታሪኬን አነበባችሁት። መውለድ ፈልጋለሁ፣ አላህ ያድርግልህ በሉኝ። አላህ አሪፍ ነገር የተሻለን ነገር ይፈጥርልኝ ዘንድ ምኞቴ ነው። ከአላህ ቀደር ጋር ያን ሁሉ ነገር ያሳጣኝ ገንዘብ ነውና የወንድ ልጅ አቅሙ ገንዘብ ነው። አላህ ሐላል የሆነን ገንዘብ ሰጥቶን የምንሰድቅበት የቲም የምንከባከብበት ያድርገን። ከዛ ሁሉ ስቃይ ስደት ጠብቆ እዚሁ አገራችን ሰርተን የምንለወጥ ያድርገን። አላህ የወደድነውን አያሳጣን። አላህ ጥሩ ጓደኛ ይስጠን። ለምን ብትሉ ሕይወቴ ከተበላሸ በኋላ የተስተካከለው በጓደኞቼ ጥረት ነው። እኔ በሰዓዳ ፍቅር ዝሙት አልሰራም፣ ሶላት አልተውኩም እንጂ በጣም ከዲኔ ወርጄ ነበር። ለጥቅም ሳይሆን ለአላህ ብሎ የሚወደን የምንወደው ጓደኛ ይስጠን። ከእጃችሁ አሚን በሉ። ለእኔም ከአንጀታችሁ ልጅ እንድወልድ ዱዓ አድርጉልኝ። የተንዛዛው ታሪኬ ይህንን ይመስላል። ከእኔ ትክክለኛ የህይወት ታሪኬ አካፈልኳችሁ። ቁም ነገር ካገኛችሁበት ለሰዎች አስተላልፉት። የማይጨበጥ ፍቅር ውስጥ ያላችሁ ከእኔ ታሪክ ተማሩ። እኔ ፍቅርን እስከ ጥግ ድረስ ሂጃለሁ። በፍቅር መስዋዕትነት ቢሆን ሰዓዳን አላጣትም ነበር። ግን ፍቅርም ቢሆን ግድ አላህ ወይም ፈጣሪ ጋር ካልተጻፈ የእኔ ይሆናል ብለህ ያሰብከው እንደማይሆን ከታሪኬ ትምህርት ውሰዱ። ታሪኩ ላይ ስሜም አልተቀየረም። ከድር ሙሐመድ አህመድ ነኝ፣ ከወሎ ከሐርቡ ከተማ። አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁም። ተፈጸመ።
ቢስሚላህ አሰላሙ አለይኩም ወረህመቱላህ። እንዴት ናችሁ የዚህ group ተከታታዮች? እኔ ባለ ታሪኩ ነኝ፣ ከድር መሐመድ እባላለሁ። እና ያው ታሪኬ ያው የእውነት ታሪክ ነው። የቀነስ ነው እንጂ የጨመርንባችሁ ምንም ነገር የለም። ትንሽ ድምፄ ካስቸገራችሁ ጉንፋን አሞኝ ነው እና ይቅርታ። እና ይህን ታሪክ ሳጋራችሁ ያው ማንንም ልትወቅሱ አይደለም፣ ሰዓዳንም ልትወቅሱ አይደለም፣ ቤተሰቧንም ልትወቅሱ አይደለም። ጥፋተኛው እኔ ነኝ። እኔ target ኤ ምን መሰላችሁ? እዚህ ታሪክ ላይ ብዙ ሙስሊም ቁርአን የሐፈዙ ወጣቶች፣ ዳዕዋ ዓለም ላይ እንደኔ የነበሩ ወጣቶች كما قال عليه الصلاة والسلام والصحابة الكرام ምናሉ፣ ይህማ በጣም ጥሩ ሰው ነው፣ ሰው ዘንድ ቢናገር ንግግሩ ይሰማል፣ ቢያጋባ እሺ ይሉታል፣ ቢሸመግል ይታረቁለታል፣ ሀብታም ስለሆነ ነው ሰውየው። ከዛ ከትንሽ ደቂቃ በኋላ ሌላ ሰው መጣ፣ ምስኪን ሰውና የኔ ቢጤ ምን አለ፣ ስለዚህ ምን ትላላችሁ አላቸው ነብዩ ሰለም። أما هذا ይህማ فإن يقل لا يسمع قوله፣ ቢናገር ንግግሩ ማን ይሰማዋል? وإن يشفع لا يشفع له أو كما قال السلام፣ ቢያስታርቅ ማን ይታረቅለታል? ይሄ ለአግባ ስንል ማን ያጋቡታል? ልላችሁ ነው። እንደ እውነታው እዚህ ዓለም ላይ ገንዘብ ያስፈልጋል። قوة الرجال المال ይላሉ አረቦች። የወንድ ልጅ አቅሙ ብር ነው፣ ኢማን ጋር ማለት ነው። ስለዚህ መስራት አለ። ኢማማችን ምን እንዳሉ ታውቃላችሁ? እዛ ታሪኩ ላይ ومعجزة النبي القرآن፣ የነቢዩ መሐመድ ተአምር ቁርአን ነበር። لو كان بعده نبي፣ ከነቢዩ በኋላ ነብይ ቢኖር ኖሮ لكان معجزته المال፣ ተአምሩ ምን ይሆን ነበር? ገንዘብ። የአኺራ ዘመን ሰው የሚሆነው በገንዘብ። ስለዚህ ገንዘብ መስራት አለብን፣ ግን መውደድ የለብንም ገንዘብ። ኢማንን በእጃችን ገንዘብ ኢማንን በልባችን ገንዘብን በእጃችን እንደሚባለው ማለት ነው። እና ቅድሚያ የሚቀደመውን ማስቀደም አለብን። ዝም ብለን ዘለን ፍቅር ውስጥ አንግባ፣ በጣም እንጎዳለን። እኔ ጥፋተኛው ራሴ ነኝ። ከአባ ሄጄ የልጅቷን ስም እየጠራሁ ነው ነበር ዱዓ የማደርገው። አላህ ግን ያለው ምንድን ነው በቁርአን? وهب لنا من أزواجنا وذرياتنا ኢማን ስናያቸው ደስ የሚሉ፣ አይናችን የሚረጋጋባቸው፣ የአላህ መልክተኛ ሷሊህ የሆኑ ልጆች ዱዓ አድርጉ። እኔ ግን ስም እየጠራሁ ነበር የማደርገው። እንዴት ከአባ ሄደህ ጀነትን አትጠይቅም እንዲ ያላችሁ፣ የኖርኩት እኮ ከአባ እንደ ቀን አይደለም፣ 6 ዓመት ነው። እና ብዙ ዱዓ አድርጌያለሁ፣ አላህ ይቀበለኝ እንጂ ማለት ነው። ስለዚህ አላህ ከኔ እያራቀው ምንድነው፣ እንደውም comment ላይ አንድ ልጅ የተናገረውን አይቻለሁ። وعسى أن تكرهوا شيئا وهو خير لكم وعسى أن تحبوا شيئا وهو شر لكم። አንድን ነገር ትወዱታላችሁ፣ ያ ግን መጥፎ ነው አላህ ለእናንተ ሲፈጥረው። አንድን ነገር ትጠሉታላችሁ፣ ያ ደግሞ ጥሩ ነው የሚለውን ነገር እውነትን ነው ተቀብያለሁ። የሰዓዳና የኔ ነገር አላህ ለእኔ ጥሩ አልነበረም ያደረገው እና አምኜ ያንን ተቀብያለሁ። አልሐምዱሊላህ። እንደገና ኢማን ደከም ብሏል ያልከኝ ልጅ አላህ ይጨምርልኝ፣ ያው ዱዓ አድርጉልኝ ኢማን ይጨምራል ይቀንሳል። እና በነገራችን ላይ አሁን አልሐምዱሊላህ ያው ሶላት እሰግዳለሁ፣ ዚና አልሰራም ምናምን ሱስ ውስጥ አልገባሁም እንጂ በአቅሌ በጣም ይሄ ላይ ignorance የሚባለው በሽታ ይዞኝ ነበር። እና አልሐምዱሊላህ መጽሐፉ ያው ሰበብ ጓደኞቼም እና የአሁኗ ባልተቤቴንም በጣም ነው የማመሰግናት ለብዙ መስዋዕት ለእኔ ለሆኑት ነገር። እና መጨረሻ ላይ ማሳሰብ የምፈልገው ነገር ምንድን ነው? ስለ ስደት። ስደት الفتنة أشد من القتل ይላል አላህ። መሞት ይሻላል ከመፈተን። ያ ጀማዓ አላህ ነው የሚለው። ፈተና እኮ ከሞት የበለጠ ከባድ ነገር ነው ይለናል። ሰው ሳውዲ ሄዶ ምናምን እዚህ መጥቶ በአዲስ ልብስ እያነጀበ ብር እየበተነ በየቦታው ስናየው እውነት እንዳይመስላችሁ። ያልነገርኳችሁ ከዚያ በላይ ሰቆቃ አለ። ሰዎች ምን እንደሚደረጉ፣ በቢላዋ እንዴት እንደሚበለቱ ምናምን እና ያንን ምናምን ሳይ ነው ያው ከአላህ ጋር ለማምለጥ የሞከርኩት ከዛ እንትን ውስጥ። እና ስደት ጥሩ አይደለም ባጭሩ። ከዱባይ፣ ከሳውዲ እስከ ዱባይ፣ ዱባይ በጣም hard የሆነ ነው። ዱባይ ስትሄዱ እዛ ሀገሩ አይመችም። የኛው ሀበሻ ነው በእኛ ላይ የሚቆምረው። ለ500 ብር ስራ፣ 3000 ብር ስራ ምግብ ያስከፍላል። እና አንድ ጋናዊ ምን አለ መሰላችሁ? እዛ ዱባይ ሆኜ ማለት ነው፣ እና you are አለኝ፣ እኛን ማለት ነው፣ እዛ የምንሰራው ማለት ነው። You are farmer coming from farm area አለኝ። እናንተ እኮ ባላገር ናችሁ ከኢትዮጵያ የምትመጡ ልጆች፣ እዚህ የምትመጡ ልጆች ከገጠር አካባቢ እንደመጣችሁ ይገባኛል አለ። ምክንያቱም ኢትዮጵያውያን በሄዱበት ተጽዕኖ ፈጣሪ ናቸው። አሜሪካ የሚሄደው፣ አውሮፓ የሚሄደው እና የጉልበት ሰራተኛ እናንተ እዚህ የምትመጡት ባላገር ናችሁና ነው፣ አልተማራችሁም እና ነው አለኝ። እና ኢትዮጵያ ማለት እኮ የታሪክ ሀገር ነች ይላል ይሉኛል። ራሱ ነው እንግዲህ የሚለኝ ታሪኬ ማለት ነው። ልጁ ምን አለኝ መሰላችሁ? You know አድዋ history አለኝ።
ለጥቁሮች ህዝብ በሙሉ መስዋዕት የከፈሉት አባቶቻችሁ እንዴት እነሱ ያንን ጠላት በድንጋይ አሸንፈው እናንተ ድህነትን ማሸነፍ ያቅታችኋል? ለምን አትማሩ ምናምን? እና መማር አለብን። እዚሁ የተሻለ ነገር መፈለግ አለብን። ከመሰደድ ምንም የሚገኝ ነገር የለም። እኔ ያየሁት ሁሉ መንገድ ላይ ሳውዲ ሲሄድ ሬሳ የቆጠርኩት ምናምን ወላሂ ውሸቴን አይደለም፣ እውነቴን ነው። እና ይሄን ታሪክ ደግሞ ለእናንተ በማጋራቴ በጣም ነው ደስ የሚለኝ። እና ልጅቷ የተደፈረች።